በቁርአናችን ህፃን ልጅን ማግባት እና አብሮ መተኛት ተፈቅዷል?
አረው አንቺ ልጅ ደግሞ አሁን ይሄን ከየት አመጣሽ?
ይኸው ቁርአን ውስጥ ሱራ 65 አያ 4ን አንብበው።
ራስሽ አንብቢው።
እሺ። እኒያም ገና የወር አበባን ያላዩት መፍታት የመጠበቂያ ጊዜያቸው እንደዚሁ ነው። እዚህ ክፍል ላይ እየተነገረ ያለው ባል ሚስቱን መቼ መፍታት እንደሚችል ነው አይደል አብዱል?
አዎ።
አሁን ልብ በል፣ የወር አበባ ያላዩ ሚስቶቻችሁን ልትፈቱ ስትሉ መፍታት የመጠበቂያ ጊዜያቸው 3 ወር ነው አይደል የሚለው?
ይኸውልሽ፣ ቁርአን እንደፈለግሽ አይተረጎምም። ተፍሲር ማገላበጥ አለብሽ። ገባሽ?
አይ አብዱል፣ ይኸው ተፍሲሩንም አንብበው። የመሐመድ የአጎት ልጅ ኢብኑ አባስ ይህንን ቁርአን አንቀጽ መቼ እንደተናገረ ሲገልጽ እንደዚህ ይላል። አንድ ሰውዬ ነቢዩ መሐመድን እንዲህ ብሎ ጠየቀ። የአላህ መልእክተኛ ሆይ፣ በጣም ህፃናት ስለሆኑ ገና የወር አበባ ማየት ያልጀመሩትንስ ለመፍታት ምን ያክል ጊዜ መጠበቅ አለብን አለው። ነቢዩም ሲመልስ የእነሱ 3 ወር ነው አሉ። በደንብ ይኸው ነቢዩ ምን አሉ? የወር አበባ ማየት ያልጀመሩ ህፃናት ሚስቶቻችሁን ለመፍታት ስትፈልጉ 3 ወር መጠበቅ አለባችሁ ነው ያሉት። ተፍሲር ኢብኑ ከሲርም ተመልከት፣ እንደዚህ ይላል። የወር አበባ ለሚያዩ ሴቶች ኢዳቸው ለመፍታት የመጠበቂያ ጊዜያቸው 3 ወር ነው። ገና የወር አበባ ላላዩ ህፃናትም እንደዚያው ነው። አየኸው አይደል? የወር አበባ እንኳን ማየት ያልጀመረችን ህፃን ልጅን ማግባት፣ አብሮ መተኛት እና መፍታት ይቻላል ማለት እኮ ነው።
ቆይ ቆይ፣ አብሮ መተኛት መች ይላል? ዝም ብሎ ማግባት ብቻ ቢሆንስ?
ኧረ ተው ተው አብዱል ተው። ባልየው ከሚስቱ ጋር አብሮ ካልተኛ ከመቼ ወዲህ ነው ለመፍታት 3 ወር መጠበቅ ያለብን? እስኪ ሱራ 33 አያ 49ን ክፈትና አንብብ። እናንተ ያመናችሁ ሆይ፣ ምእመናትን ባገባችሁ ከዚያም ሳትነኳቸው በፊት በፈታችኋቸው ጊዜ ለእናንተ በእነርሱ ላይ የምትቆጥሯት ኢዳ ምንም የለችም። ምን አለ? ካልነካችኋቸው ማለትም አብራችኋቸው ካልተኛችሁ 3 ወር ሳትጠብቁ መፍታት ትችላላችሁ። ስለዚህ አንድ ሰው ሚስቱ ጋር አብሮ ከተኛ ብቻ ነው ለመፍታት 3 ወር መጠበቅ ያለበት።
ጭራሽ እንደ ማውዱዲ ያሉ ሊቃውንትማ በግልጽ ቋንቋ በዚህ ዕድሜ ማግባት ብቻ ሳይሆን አብሮ መተኛትም ቁርአን ይፈቅዳል ብለው ይነግሩሃል።
ስለዚህ ቁርአን የወር አበባ ለማየት እንኳን ያልደረሰችን ህፃን ልጅ ማግባት አይደለም አብሮ መተኛት እና መፍታት ይፈቀዳል ማለት ነው።
አቦ በቃ ተይኝ።